የመልእክቴ ርዕስ ጌታ ቅርብ ነው የሚል። ዛሬ ትንሽ ስለሚቀርቡን ሰዎች መናገር እፈልጋለሁ። ስለ ቅርበት፣ ስለ communication። በጣም የሚገርማችሁ ነገር በዚህ ዘመን በጣም ከሚጎዱን ሰዎች አንዱ የቀረቡን ሰዎች ናቸው። እርግጠኛ ሆኜ የምነግርሽ ነገር ሰይጣን ላንቺ ሜርኩሪ፣ ኒኩለር፣ ክላሽ፣ ሽጉጥ አያዘጋጅም። ሰይጣን ላንቺ የሚያዘጋጀው የሚቀርብሽን ሰው ነው። የሚቀርብህን ሰው ነው የሚያዘጋጀው። እግዚአብሔርም ሊሰራብህ ሲፈልግ ሰው ነው ወደ አንተ የሚልከው፣ የሚቀርበውን ሰው ነው የሚልከው። በጣም የሚገርማችሁ ነገር ግን ከዚህ የተነሳ ብዙ የቆሰልን ሰዎች አለን። የምን የተጎዳ ነው? በቀረቡን ሰዎች። ምነው ስልኩን ባልተቀበልኩ፣ ምነው ስልኳን ባልተቀበልኩ፣ ምነው ባልተገናኘው፣ ምነው አጠገቤ ባላስደረስኩት ምትሉት ብዙ ነገር ይኖራል። ምክንያቱም የሚቀርቡ ሰዎች ጉዳቱ በጣም ከባድ ነው። ሩቅ የሆኑ ሰዎች ስድባቸው በዛው ልክ ሩቅ ነው፣ ወደ ልባችን አይገባም። የቀረቡን ሰዎች ግን ማሽሟጠጣቸው ከባድ ነው። ምክራቸው ከባድ ነው። ዝምታቸው ራሱ ከባድ ነው። የቀረቡን ሰዎች ጸሎታችንን ይይዛሉ፣ መንፈሳዊነታችንን ይይዛሉ፣ ይቅርታችንን ይይዛሉ። ጌታ ኢየሱስ ክርስቶስ ወንድሜ ቢበድለኝ ነው ያለው። ጎረቤቴ ምናምን ሩቅ ሰው አይደለም። ወንድሜ ቢበድለኝ፣ ወንድምነት፣ እህትነት፣ ቤተሰብነት ጉዳት አብሮታል። ጥቅሙም እንዳለ ሆኖ የዚህ መፍትሄ ደግሞ ከማየታችን በፊት ጥቂት ሁኔታዎችን አብረን እንያል። ትዝ ይላችኋል ሙሴ ገና በተወለደ ጊዜ እናቱ የ3 ወር ሕፃን በነበረ ጊዜ ልትሸሽገው ባልቻለች ጊዜ ይለናል። አያችሁ፣ ማይሸሸግ እድገት ውስጥ ሙሴ ገባና ድምፁ መሰማት ጀመረ። የወንድ ድምፅ ሆነ። ፈርዖን ደግሞ አንድ አዋጅ አውጥቷል። ወንድ የሆነ ሁሉ ይታረድ ይገደል ብሏል። ስለዚህ አንድ ነገር አረገች እናትየው። ሂጂ አለቻት እናትየው፣ ሂጂና ገዝተሽ ነይልኝ ብላ ሕፃን ማስተኛ አይነት ነገር የሚንሳፈፍ ነገር አድርጋ የንጉሥ ቤተሰብ የሚጫወቱበት አካባቢ ላይ ወንዝ ላይ ጣለችው። እህቱ ግን ይላል መጽሐፍ ቅዱስ ሲናገር ከሩቅ ትመለከተው ነበር ይላል። አያችሁ፣ በጣም ቢገርማችሁ ነገር እህት ናት፣ አብራ አንድ ቤተሰብ ናት። ግን አሁን መቅረብ የማትችለው ወንድ ልጅ ተወልዷል። ሁኔታዎች ሰዎች ሩቅ እንድንሆን ያደርጋሉ። ሁኔታዎች ድህነታችን ያስርቃቸዋል፣ ባለጠግነታችን ያስቀርባል። ለዚህ ነው በጣም የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ በጣም ከቀረቡት በጣም ብዙ ሰዎች በዮሐንስና በጴጥሮስ ተጠቅመዋል። በይሁዳ ደግሞ ተጎድቷል። አሳልፎ ሽጦታል። በመሳም አሳልፎ ሽጦታል። ዛሬም አሉ ስመው የሚሸጡ፣ በቀረባችሁ ሰዎች የሚጎዱ፣ አሳልፈው የሚሰጡ፣ ሚስጥራችሁን አሳልፈው የሚሰጡ፣ ነገራችሁን አሳልፈው የሚሰጡ። ይሁዳም እንደዚህ ነው። ጌታ ኢየሱስን አቅፎ አሳልፎ ሰጠ። እንኩ እኔ ሽጬዋለሁ፣ ዋጋውን እኔ ወስዳለሁ ብሎ ወሰደ። ታዲያ በዚህ ዘመን እንዴት እንሁን ከተባለ ከሚቀርቡን በፊት ጌታን እንቅረብ። ከቀረቡን በላይ የሚቀረብ እውነተኛ ወዳጅ ጌታ አለ። ለዚህ ነው መጽሐፍ ቅዱስ ሲናገር ምንድነው የሚለው? ወደ እርሱ ቅረቡ እርሱም ደግሞ ምን ያደርግላችኋል ይላል፣ ያበራላችኋል ይላል። አየ፣ በጣም የሚገርም ነገር የቀረበህ የጎዳ ስላልበራልህ ነው። ነገር ግን እግዚአብሔር ቅርብ ከሆንክ፣ የእግዚአብሔር ቅርብነት በሕይወት ላይ ከመጣ የሚቀርብ ሰው ማን እንደሆነ ያበራልሃል። ጌታን ስትቀርቡ ሰዎች ለምን እንደሚቀርቧችሁ ይገባችኋል። እስከ መቼ እንደሚቀርቧችሁ ይገባችኋል። ለምን እንደፈለጓችሁ ይገባችኋል። ዛሬ አንድ ነገር ነግራችኋለሁ። የእግዚአብሔር ቅርብነት ከምን ጊዜውም በላይ በቤታችን በሕይወታችን ይገለጣል። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አታድርጉ፣ አትጨነቁ። የቀረቧችሁ ሰዎች ሊያስጨንቋችሁ ይችላል። ጌታ ግን ሲቀርባችሁ ጭንቀት እየራቀ ይመጣል። ጭንቀት እየራቀ ይመጣል። ዛሬም እናገራለሁ፣ እናንተና መሰዊያችሁ ላይ የገቡ ሰዎች ይውጡ። እናንተና ሕልውናው ላይ የገቡ ሰዎች፣ እናንተና ተአምራቱ ላይ የገቡ ሰዎች፣ እናንተና መሰዊያችሁ ላይ የገቡ ሰዎች ከመንገዳችሁ ላይ ይነሱ በኢየሱስ፣ ከቤታችሁ ላይ ይነሱ በኢየሱስም። ጌታን ለመቅረብ ምንድን ነው የሚያስፈልገን? ሰዎችን ለመቅረብ የሰዎችን ማንነት ማወቅ አለብን። ጌታን ለመቅረብ ምን ያስፈልገናል? በምን በኩል ነው ጌታን የምንቀርበው? ጌታን ቅረብ አልከን እንዴት እንቅረበው ካላችሁ ጌታን የሚቀርበው አንዳንድ ሰዎች ጌታን ለመቅረብ ሲሉ ሃይማኖተኛ ሰዎች ይሆናሉ። ጌታ በሃይማኖተኛ ሰዎች በኩል አይቀረብም። እግዚአብሔር የመቅረቢያ ቦታው አለ። ይሄ ቦታ የእግዚአብሔር ቃል ይባላል።
አሜን። እስቲ በደንብ አሜን። የእግዚአብሔርን ቃል የሚቀርብ ሰው እግዚአብሔርን ይቀርበዋል። በጣም የሚገርማችሁ ነገር አንዳንድ ሰው ከቃሉ ሩቅ ነው። ከቃል ሩቅ ነው። ከእግዚአብሔር ቃል ሩቅ በሆንክ ቁጥር ከሰዎች ወሬ ቅርብ ትሆናል። የእግዚአብሔር ቃል በጣም እየቀረብከው በመጣ ቁጥር በጣም የሚገርማችሁ ነገር በሕይወታችሁ ከሚያደርጉ ነገሮች አንዱ ምንድን ነው? የእግዚአብሔር ቃል ጓደኛችሁ እየሆነ ይመጣል። ጓደኛችሁ እየሆነ ይመጣል። መካሪያችሁ እየሆነ ይመጣል። የልባችሁን የሚረዳ እየሆነ ይመጣል። እያነበባችሁት ያነባችኋል። እየገባችሁ እንዲገባችሁ ያደርጋል። የእግዚአብሔርን ቃል የሚቀርቡ ሰዎች ራሱ እግዚአብሔር በሕይወታቸው ላይ ይቀርባል። ሌላው እግዚአብሔርን የመቅረቢያ መንገድ ምንድን ነው ካላችሁ ጸሎት ነው። አሜን ነው ወይ? የሚጸልዩ ሰዎች የእግዚአብሔር ቅርብ ናቸው። ወደ ፈተና እንዳትገቡ አላቸው ጌታ ኢየሱስ። ትጉና ምን በሉ አላቸው? ጸልዩ። እናንተና መከራችሁ መካከል፣ እናንተና ፈተናችሁ መካከል ጸሎት ሲገባ ጉዳቱ ይቀንሳል። Resist ማድረግ ትችላላችሁ። ጸጋ ይበዛላችኋል። አቅም ይለቀቅላችኋል። በኢየሱስ ስም ዛሬ አውጃለሁ፣ ወደ ጸሎት መቅረብ ይሆንልን። ሌላ ሶስተኛው በጣም ጌታን እንዴት ነው የምንቀርበው ካላችሁ በልሳን መናገር። ልሳን መጸለይ ማለት ከመንፈስ ቅዱስ ጋር ያለ ያለ ቦታ የሆነ ግንኙነት ነው። ያለ ቦታው የሆነ፣ ያለ ቦታው ገበያ ውስጥ፣ ትምህርት ቤት ውስጥ፣ መስሪያ ቤት ውስጥ ወጥ እየሰራሽ already ከአንድ ነገር ስትቀርቡ ከሌላ ነገር ትርቃላችሁ። የእግዚአብሔርን ቃል meditate ስታረጉ፣ በልሳን ስትጸልዩ የሚመጣ ነገር በሙሉ ነጥሮ እናንተ ጋር ይመለሳል። ይሄኛው ዓለም አልፎ የሚሄድ ነው። ይሄኛው ዓለም የሚሰለች ነው። አዲስ ነገር አለ፣ ነገ አሮጌ ይሆናል። አዲስ ነገር እጅ ገብቷል፣ ነገ ያልፍበታል። ነገር ግን የማያልፍበት የዛኛው መንግስት አለ። መጽሐፍ ቅዱስ ሲናገር ዘወትር በመንፈስ የምትቃጠሉ ሁኑ ይላል። ስንት ጊዜ? ዘወትር። ቅድም ጸልያል። አዎ፣ አሁንም ጸልይ፣ እየተሰበከ ጸልይ። እሱ ማንነትሽ ነው፣ እውነተኛ ማንነት። እሱ ማንነትህ ነው፣ እውነተኛ ማንነት። ያኔ አታረጅም፣ እየለመለምክ ትሄዳለህ። ወዝህ እየጨመረ ይመጣል። ጥበብ እየጨመረ ትመጣል። ኃይል እየጨመርክ ትመጣል። ንግግራችሁ እያነሰ መንፈሳዊ ሕይወታችሁ እየጨመረ ይመጣል። የሚጸልዩ ሰዎች ንግግራቸው አጭር ነው። የሚጸልይ ሰው ፊት መቆም ይከብዳል። ንግግሩ አጭር ነው። ለሰው ሳትሰለች መኖር ትፈልጋለህ? ጸልይ። ዛሬ ጸልያለሁ፣ በኢየሱስ ስም ጉዳት ይሻር። በቀረባችሁ ሰዎች የተጎዳችሁት ጉዳት አሁን የተሻረ ይሁን። የተያዘባችሁ በረከት አሁን ይለቀቅ። ልባችሁን የያዘ መንፈስ አሁን ይመታ። ፈታችኋለሁ በኢየሱስ ስም። ይፈታ ዛሬ። ልባችሁ ይፈታ ዛሬ። ለመንፈስ ቅዱስ ተለቀቁ በኢየሱስ ስም። ሌላ የማቅረቢያው መንገድ ምንድን ነው? መዝሙር። መዝሙር መደበሪያ አይደለም። መዝሙር ማምለኪያ ብቻ አይደለም። መዝሙር ታውቃላችሁ ጓደኝነት ነው። ከእግዚአብሔር ጋር ጓደኝነት ነው። ትዝ ይላችኋል ዳዊት አመራሩ በጣም አይታይም፣ መዝሙሩ ነው የሚታየው። በመዝሙር ይላል፣ በዜማ ይነግረው ነበር ይላል። ዘምሪ፣ ድምፅሽ ባያምርም ዘምሪ፣ ዘምሪ፣ ዝም ብለሽ ዘምሪ። በመዝሙር ውስጥ ጠላት ይወድቃል። መዝሙር ውስጥ ሐሜት የለም። ጌታ ምንድን ነው? እየቀረበ ይመጣል። ሩቅ አይደለም፣ ቅርብ ነው። አንተ እግዚአብሔር አንለውም። ያኔ አላህ አየክ አይደል እንለዋለን። አየክ እንደዚህ እኮ አረጉኝ አየክ አይደል እንለዋለን። ያ ቃል እሱ I know ይላል። I know አይቻለሁ። ጌታ ሆይ እንዲህ ቦርሳሽን ዘግዝቀሽ ጌታ ሆይ ስትዩ ሩቅ ነው። አየኸው ጌታ ሆይ ስትዩ አዎ አይቼዋል። ቀጥይ ዝም ብለሽ በእግርሽ ሂጂ። ዛሬ ትራንስፖርት የለሽም፣ በእግርሽ በአቋራጭ ከኔ ጋር አብረን እንሄዳለን ይልሻል። እሱ እኮ ሰማይ ዙፋኑ አምላክ እኮ ነው። ከእሱ ጋር አብረን እየዘመርሽ ምን ነው በፀሐይ? አይ ፀሐይ አይደለም ዳር ዳሯ ልሄድ ብዬ ነው ፈልጌ። ጌታ የሚበላ የለም። አዎ ጹሚ ከኔ ጋር ይልሻል። ጹሚ ከኔ ጋር፣ ከኔ ጋር ጹሚ። ቅባት እየተጨመረ ይመጣል። የወደቀትን የሚያነሳ እግዚአብሔር ታምራት ያደርጋል። ዛሬ የትኛውም አይነት ቅርባችሁ ሊጎዳችሁ ነው። መንፈስ ቅዱስ ግን የሚቀርባችሁ ሊያሻግራችሁ ነው፣ ሊቀባችሁ ነው፣ ሊያስወርሳችሁ ነው። እስቲ ቀኝ እጆቻችሁን አንሱና ኢየሱስ የቅርቤ በሉ እስቲ። አሜን ነው ወይ? ከሆነ ቦታ ጥፋ፣ ከሆነ ቦታ ስትጠፋ ከሆነ ቦታ ትበራለህ። ከሆነ ቦታ ስትጠፋ፣ ከሆነ ቦታ ስትቀነስ ከዛኛው ዓለም ትጨምራለህ። እስቲ ዛሬ በእናንተ ላይ አውጃለሁ። በጌታ በኢየሱስ ስም እግሮቻችሁ በመንፈስ ይንቀሳቀሱ። አይምሯችሁ በኢየሱስ ስም በክብር ይሞላ።